በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ቸርነትና ምሕረቱን ፍቅሩን አብዝቶልን በሰላምና በጤና እስከዚህ ሰዓት ጠብቆ ቃሉን እንድንማማር፣ እንድንሰማ፣ እንድናስተውል የፈቀደልን ልዑል እግዚአብሔር ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ሁልጊዜም እንደምላችሁ ሐዋርያው ቅዱስ ጳውሎስ እንደተናገረ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ ብሎ ፈጣሪያችን በቅዱስ ሐዋርያው ጳውሎስ አድርጎ አስተምሮናል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ጀምረን ማየት እንችላለን። የእግዚአብሔር ቸርነት፣ የብርሃን እናት የድንግል ማርያም አማላጅነት፣ የቅዱሳን መላእክቱ፣ የጻድቃን ሰማዕታቱ ጸሎትና በረከት በማህበራችን፣ በሕይወታችን፣ በሐሳባችን፣ በአእምሯችንና በሃይማኖታችን፣ በሀገራችንና በዓለማችን ለዘላለም በሕይወታችን ጸንቶ ይኑር። እግዚአብሔር ቸርነቱን ያብዛልን። አሜን። እንግዲህ እስካሁን ድረስ በማህበሩ ስትገለገሉ ስታገለግሉ ይኖራችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣችሁ፣ ዋጋችሁ በሰማይ ታላቅ ይሁን። ለእኔም ቃለ ሕይወት ያሰማልን ያላችሁ እግዚአብሔር ያክብርልን። ለሁላችሁም የሕይወትን ቃል ልዑል እግዚአብሔር የድንግል ማርያም ልጅ ቃለ ሕይወትን የሕይወትን ቃል በሕይወታችን፣ በስጋችን፣ በነፍሳችን፣ በአእምሯችን፣ በሕይወታችን በሙሉ ያሰማን፣ እዝነ ልቦናችንን ያብራልን። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥልን። ወላዲት አምላክ ኪዳነ ምሕረት በቃል ኪዳኗ ሁላችንንም ትታደገን። በቃል ኪዳኗ የቃል ኪዳን አገር የሆነችውን አገራችንን ኢትዮጵያን ሰላም ታደርግልን፣ ምሕረቱን ያደርግልን እግዚአብሔር። የእግዚአብሔር ቤተሰቦች፣ አሁንም እንግዲህ ዛሬ እግዚአብሔር የፈቀደውን እንማማራለን። ስለባለፈው አስተያየት የሰጣችሁ አላችሁ አንዳንዳችሁ ማለት ነው። ሌሎቻችሁም እንግዲህ የአቅማችሁ ሞክሩ፣ እንደ እግዚአብሔር ፈቃድ በርቱ። እኛ የእግዚአብሔር ልጆች ነን፣ የድንግል ማርያም የአስራት ልጆች ነን። ልንበረታ ይገባል። በሕይወታችን ላይ እግዚአብሔር እንጂ መብት ያለው ጠላት ወይም እኛ የሚያሳድደው እርኩስ መንፈስ በሕይወታችን መብት የለውም። እግዚአብሔር አሁንም የሚታየውንም የማይታየውም በቸርነቱ በምሕረቱ ኃይል እኛን ጎብኝቶን ጠላቶቻችንን በቅዱሳን መላእክቱ አድርጎ ለዘላለም ከሕይወታችን ጎዳና ያርቅልን። አሜን። እግዚአብሔር ሆይ አሁንም በቸርነት አቁመህናልና በሕይወት በጤና ያለነውን በሃይማኖት አጽናን። በቸርነት በፍቅር የጠበቅከን በሥጋ ደዌ ያሉትንም በፍቅርህና በቸርነትህ ጎብኝልን። እንደዚሁም የታሰሩትን፣ የተቸገሩትን፣ የተራቡትን፣ የተጠሙትን እግዚአብሔር በምሕረት ዓይኑ ይጎብኝልን፣ ይቅርም ይበለን። ኦ እግዚአብሔር ስላለፈው ኃጢአታችን በነቢብ በገቢር በሐልዮ የሠራነውን ይቅር በለን። ከሚመጣውም በፍቅርህ በቸርነትህ ጠብቀን። ስለ ቅዱስ ኪሩቤል መናብርትህ፣ ስለ ቅዱስ ሱራፌል ማዕጠንትህ፣ ስለ ድንግል ማርያም እናትህ፣ ስለ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት አገልጋዮች ብለህ እኛን ባሮችህን ይቅር በለን። ከሚመጣውም በቸርነትህ ጠብቀን። አሜን። የእግዚአብሔር ቤተሰቦች፣ ዛሬ የቅዱስ ሉቃስ ወንጌል ምዕራፍ 16 ላይ በተመለከተ በትንሹ እንደ እግዚአብሔር ፈቃድ እንማማራለን። እግዚአብሔር ቅዱስ መንፈሱ አድርጎ የምንነጋገረውን የምናደምጥበትን ሕሊና አእምሮ ሁለንተናችንን ያብራልን።
እንግዲህ አርዕስታችን የሚሆነው ሲኦል ምን ትመስላለች ነው። እንግዲህ ለማስፈራራትም አይደለም፣ ለማስደንገጥም አይደለም። ነገር ግን እግዚአብሔር በዚች ምድር ላይ እኛን የፈጠረን በጎ ስራ ሰርተን በምድር ላይ የሰራነው ስራ በሰማይ እጥፍ ድርብ ትቀበላላችሁ እንደተባለ የሰው ልጆች በዚህ ዓለም በዚህ ምድር ላይ ያለውን ነገር ቤተሰቡን ትቶ፣ እናት አባቱን ትቶ፣ ልጆቹንም ሀብቱንም ሁሉ ነገሩን ሁለንተናውን ትቶ የእግዚአብሔርን መንገድ የአማኑኤል የድንግል ማርያምን ልጅ መንገድ የተከተለ ሁሉ፣ በእርሱ መንገድ የተመላለሰ ሁሉ በመጨረሻው እጥፍ ድርብ እንደሚያገኝ መጽሐፍ ቅዱስ ወንጌል ይናገራል። ስለዚህ ይህ በእንዲህ እንዳለ እግዚአብሔር እኛን ሁል ጊዜ እድሜና ጤና እየሰጠ፣ እምቢ ስንል በበሽታ እየገሰጸ፣ እምቢ ስንል በተለያዩ መንገድ እያስተማረ ወደ መንገዱ ወደ ሕይወት ዛፍ እንድንደርስ ይፈልጋል። ምክንያቱም ወደ ሕይወት ዛፍ ለመድረስ ብለው በመንገዳቸው ልብሶቻቸውን የሚያጥቡ ብፁዓን ናቸው፣ ምስጉኖች ናቸው፣ መንግሥተ ሰማያት የእነሱ ናትና ብሎ እግዚአብሔር ቃል ኪዳኑን ሰጥቶናል። የእግዚአብሔር ቃል ኪዳን ሁል ጊዜ ሰማያዊ ዘለዓለማዊ ነው። የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል የሚለው እዚሁ ወንጌል ሉቃስ ምዕራፍ 16 ላይ ብናነበው ግልጽ አድርጎ ይናገራል። እናንተ ከቁጥር 1 ጀምራችሁ ማንበብ ትችላላችሁ። ነገር ግን ዛሬ ለተነሳንበት ጉዳይ ሲኦል ምን ትመስላለች ለሚለው ይህንንም ጨምሮ መጽሐፍ ቅዱስን በተመረኮዘ አንድም አሉ። ከዚህ በፊት ምናልባት ሰምታችሁት ሊሆን ይችላል። የዛሬ 8 ወይም 9 10 ዓመት አካባቢ ሊሆናል። አንድ እናት ነበሩ። ከሞት ተነስተው የተነሱ የሲኦልን ሁኔታ አይተው እሳቸው እንግዲህ ሞተዋል ተብለው ሊቀበሩ ባሉበት ያው ተኝተዋል ተብሎ ግን ሞተዋል ማለት ነው። ሞተው በነበሩበት ሰዓት በዛ በረጅሙ ሰዓት በእግዚአብሔር ዘንድ ግን አይተው የመጡትንና የእሳቸውን ችግርና የተለያየ ነገር ወይም ደግሞ የገነትንም ደግሞ ምሳሌነቱ በቅዱሳኑ በሊቀ መላእክት ቅዱስ ሚካኤል አማካኝነት ብዙ ነገር አይተው እንደመጡ እዛ ላይ መግለጫ አለ። ለማንኛውም ለእናንተ ሰምታችሁትም ያያችሁትም ልትኖሩ ትችላላችሁ። ምናልባት ያላያችሁ ካላችሁ ደግሞ ሊንኩን እልክላችኋለሁኝ፣ በዛ አማካኝነት ታያላችሁ። እሱንም ተመርኩዤ እኔም ደግሞ በሕይወቴ ካጋጠመኝና ካየሁት አንዳንድ ነገር እንግዲህ ከብዙ በጥቂቱ እንማማራለን። እግዚአብሔር ይርዳን። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እንደዚህ ይነበባል። እንግዲህ ታሪኩን ስለምናውቀው ከዚህ በፊትም ምንም አዲስ አይሆንብንም። ነገር ግን አንተ የተነሳህበት ዓላማው ምንድን ነው ለሚለው ጥያቄው ምንድን ነው? ሲኦል ምን ትመስላለች? እኛስ ፈንታችን ምንድን ነው? አያያዛችን ሃይማኖታችን እንዴት አድርገን የያዝነው? የተነገረንን እያደረግን ነው የምንኖር ያለ ነው ወይስ እንደ ነገሩ ወይም ችላ ብለነዋል ወይ? ስለዚህ በጣም የሚያሳስብ ጉዳይ ስለሆነ ሕይወት ስለሆነ ይሄ አሁን ምድር ላይ ያለነው ጊዜያዊ ሕይወት ነው። እግዚአብሔር ቢፈቅድ እግዚአብሔር እስከፈቀደልን ዓመት ድረስ እንኖራለን። ከዛ በኋላ ግን የምንሸጋገርበትን ሕይወት ከዚህ ከምድራዊ ሕይወት ወደ ሰማያዊ ሕይወት መሸጋገራችን ስለማይቀር ከስጋዊ ወደ መንፈሳዊ ወይም ደግሞ ወደ ነፍስ ሕይወት ስለምንሸጋገር እንዴት ብለን ነው ከዛ በኋላ ከዚህ ወደዛ ስንሄድ ምን ሰርተን ነው፣ ምን ይዘን ነው እዛ የምንሄደው? በእግዚአብሔር ፊት የምንቆምበት ምንድን ነው ያለን በእጃችን ላይ ብለን ምን ያህል ነገሮችን በጣም በጥሞና በሲሪየስ ጉዳይ አድርገን ይዘነዋል አልያዝነውም የሚለው ጥያቄ እሱን እንዲያመላክት ስለሆነ እንጂ በብዙ አባቶቻችን ሊቃውንት ተምረናልና ሁሉም እግዚአብሔር እንደሰጠው ያስተምራል። ይህንን እንማራለን ማለት ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 16 ከቁጥር 19። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበረ። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊመገብ ይመኝ ነበረ። ውሻዎችም እንኳን መጥተው ቁስሎቹን ይልሱ ነበረ። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጸጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና፣ የጣቶቹንም ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሳቀያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልግ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንግዲያስ አባት ሆይ ወደ አባቴ ቤት እንድትልከው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም እንዲህ አለ፣ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም አንድስ እንኳ ቢሄድ ቢነሳ አያምኑም አለው። ስለ ቃሉ የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ይህንን ይመስላል የእግዚአብሔር ቤተሰቦች። እግዚአብሔር መግለጹን መገለጹን መማማሩን ማስተማሩን መስማቱን ያድለን። በእርግጥ ነው ይህንን ታሪክ ብዙዎቻችሁ ታውቁታላችሁ፣ አዲስ አይሆንባችሁም። በአባቶች አስተምሮ የሀብታሙ ሰውዬ ስም ነዌ ይሉታል። አልዓዛር እዚህ አለ፣ አብርሃም አለ። አሁን ሰው ሲያርፍ ከዚህ ምድር በሞት ሲለይ አባቶች ወይም ደግሞ ሰውም ሲያጽናና እግዚአብሔር ነፍሱን በአብርሃም በይስሐቅ በያዕቆብ እቅፍ ታኑርልን ብለው ሰዎች ነፍስ ይማር ይላሉ ማለት ነው። እና ይህ ዝም ብሎ አፋዊ አይደለም፣ በአንደበት ብቻ የሚነገር ብቻ ሳይሆን እውነት ነው ማለት real ትክክለኛ የሆነ ጉዳይ ነው ማለት ነው። ምክንያቱም ሰዎች የተለያየ እግዚአብሔር የገለጸላቸውን ሊያስተምሩ ሊናገሩ ይችላሉ። ግን ሌላ ሰው ሁል ጊዜ የሚያደምጥ ሰው ማንኛቸውም ሰዎች ምን አይነት ጠባይ አለን? እንጠራጠራለን፣ ጥያቄ እናበዛለን። እንዴት ሆኖ መቼ፣ አይ ዝም ብለው ሊሆን ይችላል እንላለን። አንዳንድ ጊዜ ይህ የሚያሳየው ምንድን ነው? መንፈሳዊነታችን በጣም የወረደ መሆኑን ነው የሚያሳየው። ሰው ግን ከዚህ በፊት እኔ ስለ መንፈስ ብዙ አስተምሬያለሁ። መንፈስ ማለት ምን ማለት ነው? እንዴት ነው መንፈስ? እንዴት ነው ስለ ህልም ጉዳይ እንዴት ነው የምታውቁት? መንፈሳዊ ማለት ምን ማለት ነው በሚለው ላይ በደንብ እዚህ ላይ አብራርቻለሁ፣ በሌሎቹ የወንጌል ትምህርት ላይ ማለት ነው። እና ከሰማችሁት በደንብ ካደመጣችሁት በእርግጠኝነት የእግዚአብሔርን ህላዌ፣ መንግስተ ሰማያትን፣ ገነት ምን ልትመስል እንድትችል፣ ሲኦል ምን እንደሚመስል ለማየት በደንብ እንችላለን ማለት ነው። አሁን ወደ ታሪኩ ስንመጣ እንግዲህ ቀይ የሐር ልብስ የለበሰ ሀብታም ባለጸጋ አባቶች እንደሚናገሩት ነዌ እንደነበረ ነውና ነበረ። ይህ ሰው ሀብታም ነው፣ ባለጠጋ ነው። ነገር ግን ስለ መልካም ስራ አልታየም። መልካም ስራ አልሰራበትም። ሰው እኮ ለምን ሀብታም ሆነ አይደለም እያወራን ያለ ነው። ሀብት ንብረቱን አብርሃምም በታሪካችን በብሉይ ዘመን በጣም ሀብታም እንደነበረ፣ ኢዮብም በጣም ሀብታም የናጠጠ ሀብታም እንደነበረ፣ ኡስ በሚባል ሀገር ውስጥ በጣም የታወቀ በምስራቅ በኩልስ ሀብታም እንደነበረ ይነገርላቸዋል። ብዙዎቹም ሁሉም የነ ዳዊትንም ታሪክ ብናይ በንጉስ ደረጃ ንጉስ ከተባለ አንድ ሰው እንግዲህ ምን ያህል ሀብት ሊኖረው እንደሚችል መገመት አያዳግትም። በሀብት ጉዳይ አይደለም። አሁን እዚህ ጋር ሀብታም ስለሆነ ብቻ አይደለም የሚወቀሰው ወይም ደግሞ እሱ በሲኦል የገባበት ምክንያት መልካም ስራ የጽድቅ ስራ አለመስራትን ነው የሚያሳየው። እና ያልገመተው ነገር ነው። ሰው እንደሚሞት ሁሉም ያውቃል። ሰው እንደሚወለድ እንደሚሞት ሁላችንም እኛም እናውቃለን። ነገር ግን ይህ ነዌ የተባለው ሰው መልካም ስራ አልሰራም። እንዳውም አጠገቡ ስላለውም ታሪክ ተነገረ። ለምንድን ነው? የእሱ ሀብታምነት የፈሰሰ መሆኑ፣ እንደውም ስለሚደፋው ፍርፋሪ እንኳን ሊበላ ይፈልግ እንደነበረ ያ አልዓዛር የሚባለው ምስኪን በደጁ ያውም በደጃፉ እንዳለ ያሳያል። እንግዲህ እግዚአብሔር ሀብታምና ድሃ አድርጎ ሲፈጥር እግዚአብሔር ለሁሉንም ሀብታም ማድረግ አቅቶት አይደለም። አንደኛው በአንዱ ይጸድቃል ማለት ነው። ይህንን አልዓዛርን መጋቢ ሆኖ አልተገኘም። ለምሳሌ አጠገቡ እየኖረ ማለት ነው። ስለዚህ አጠገብህ እንኳን ማን እንዳለ አለማየት ራሱ ለጽድቅ ማለት እንዳትጸድቅ ብዙ እንቅፋት ይሆንብሃል ማለት ነው። እኛ ግን ሰዎች ብናስተውል፣ ሕሊናችንን መንፈሳዊ መንገድ የእግዚአብሔርን መንገድ ብንከተል የግድ ነው የጽድቅ መንገድ የምንይዘው። መቼም ለመጽደቅ እግዚአብሔር ለእኛ በጣም ብዙ ቀዳዳ ከፍቶልናል። አንድ መጽደቂያ መንገድ ሁል ጊዜ እንድናገኝ እግዚአብሔር ሁል ጊዜ ይከፍትልናል፣ መንገድ ይከፍትልናል፣ እኛ ስለማናስተውለው ነው እንጂ። እና ይህ ነዌ የዚህን የምስኪን ድሃ ነገር እንደውም ምንም ልብ ብሎትም አስተውሎትም አያውቅም፣ ግን ያውቃል ጎረቤቱ እንደነበረ የምናውቀው። አሁን ለምሳሌ በአባቶች አስተምህሮም አለ፣ ብዙ አንድምታና መግለጫ አለ፣ በደንብ ስብከት አለ። ነገር ግን እኛ ራሳችን እዚሁ ከመጽሐፍ ቅዱሱ ግን በቀላሉ ልንረዳው የምንችለው ይህ ሀብታም ሰው ሞተ፣ አልዓዛርም ምስኪን ሆኖ ድሃ ሆኖ እንደውም ምስኪን ከመሆኑ የቆሳሰለ መሆኑን የምናውቀው ውሾች እንኳን ቁስሉን ይልሱ ነበረ ይላል። እና አሁን ወደ ትርጉም እየሄድን ሳይሆን በቀጥተኛ ትርጓሜው በቀጥተኛው አስተምህሮ ይህ ሀብታም ሰው ሞቶ ሲኦል ይሰቃይ እንደነበረ ራሱ ነው እንግዲህ የሚመሰክር ያለው፣ ራሱን ያየው። ድንገት አሻቅቦ ሲያይ እየተቃጠለ ባለበት ሰዓት አርቆ ሲያይ አብርሃምን ማን ነው አልዓዛርን በአብርሃም እቅፍ፣ ይህ ማለት አብርሃም ባለበት የጽድቅ ቦታ ላይ እንደገና ደግሞ አልዓዛር ምስኪኑ በዛ አጠገቡ እንደነበረ ያሳያል ማለት ነው። በእቅፉ ነበር ይላል። እና ይህንን ሲያይ በጣም ተገርሟል። እሱ ግን በጣም አዘነ። እንግዲህ እንደሚተዋወቁ ተመልከቱ። አሁን ይህንን ነገር ያነሳሁላችሁ ለምንድን ነው? ይህንን አሁን ቅድም እልክላችኋለሁ ያልኩኝ የእኚህ ሞተው የተነሱት እናት ሴትዮ ታሪካቸውን ሲናገሩ ካዳመጣችሁት እውነትነት በጣም ብዙ አለው። ብዙ ብዙ በቃ። እና እኔም እንግዲህ ያየሁትም አንዳንድ ነገር አለ። እኔ እንኳን ያው በህልም ነው ያየሁትን ልነግራችሁ ይችላል። በህልም ደረጃ ይሁን እንጂ አሁን ይህንን ነገር ስናወራ ለመረዳት በጣም ያስቸግራልና ነውና አንድ ሰው ሲሞት እንዴት ነው የሰዎችን አሟሟት የምናውቀው? አሁን አንዳንድ ሰው ሲሞት በአደጋ ሊሞት ይችላል፣ ደሙ ፈሶ ሊሞት ይችላል። የተለያየ ምክንያት አሟሟት አለ። ሰው በጦርነት ሊሞት ይችላል። የተለያየ አይነት በሽታ ሊኖር ይችላል፣ ሊሞት ይችላል። አንዳንድ ሰው ደግሞ በተኛበት ጸጥ ብሎ በዛው ይቀራል። እና ተኝቶ ነው አንድ ሰው ተኝቷል እናየዋለን። እንዴ ትላንት ተኝቶ ነበር ተብሎ ግን መጨረሻ ላይ በደንብ ስለ ሰው ሕይወት መኖርና አለመኖር የሚያረጋግጡ ሰዎች፣ የሚያውቁ ሰዎች አሉ። መጥተው የዛን ሰው በዚህ በሰለጠነው ዘመን ሐኪሙ ነው check የሚያደርገው። አይ በቃ ልቡም አይመታም አቁሟል፣ ከዚህ በኋላ ሰውነቱም ቀዝቅዟል ተብሎ መሞቱ ይረጋገጣል በሳይንስም። እንደገናም ደግሞ አንዳንድ ደግሞ አዋቂዎች አሉ፣ ደግሞ የእግዚአብሔር የሰጣቸው ልምድ ያላቸው ሰው መኖር አለመኖር የሚያውቁም አሉ።
እነሱ ያረጋግጣሉ። ያ ሰው ተኝቶ ነበር፣ ግን ምንም በሽታ አልነበረበት፣ ምን ነበረበት ይባላል። ሐኪም በኋላ ሲያጠና አይ ራሱ ላይ ጭንቅላቱ ላይ ደም ፈሶ ነው፣ አይ እንደዚህ ነው ይላል። ምክንያቱ እሱ አይደለም አስፈላጊው። ሰው እግዚአብሔር ባለው ቀን መሞቱ አይቀርም፣ ይሞታል። ማንም ሰው ከዚህ ምድር ይለያል። በእርግጥ ሞት ሲባል ያው የክርስቲያን ሞት እንደ እንቅልፍ ነው ወይም ደግሞ እረፍት ነው። እና አሁን የሚታየው አሁን በህልም የምናየው ላይም ራሱ የእኛ በጣም ብዙ ቸልተኝነት ስላለ ነው። አንዳንድ ጊዜ ስለ ህልምም ከዚህ በፊት አውርተናል እና ህልምን ችላ እንዳልነው በደንብ እናስታውቃለን። እኛ ተራ ሰዎች ብቻ ሳይሆን እንደውም መንፈሳውያን የሚባሉ ሰዎች ራሳቸው ወንጌልን የሚሰብኩ እናስተምራለን እናውቃለን የሚሉት ህልምን እንደ ሀሳብ አድርገው ዘግተውታል። አይ ሀሳብ ላይ ያለ ነገር ብቻ ነው ብለው ይዘጉታል። እና በጣም ነው የሚገርመው። ይህ የሚያሳየው እንደ ክርስቶስ እንደተናገረው ምን ይላቸዋል ፈሪሳውያንን? እናንተ መጽሐፍትን ብቻ ስትመረምሩ ትኖራላችሁ እንጂ ስለ መንፈሳዊ ጉዳይ አታውቁም ብሏቸዋል። ፈሪሳውያን ስለ ሕግ ታውቃላችሁ እናውቃለን ትላላችሁ፣ ግን የመንፈስ ጉዳይን አታውቁም አለ። ለምሳሌ ምናልባት ሁሉንም እየዳሰስኩ ነው የመጣው፣ ወደ ቦታ ይመለሳለሁ። ለምሳሌ የኒቆዲሞስን ታሪክ እናውቃለን። ኒቆዲሞስን ኢየሱስ ክርስቶስ እንግዲህ ደግመህ ካልተወለድክ አንተም መንግሥተ ሰማያት አትወርስም ብሎ ነግሮታል። እንግዲህ በዛን ዘመን የነበሩ ሰዎች ፈሪሳውያን አስተሳሰባቸው እንዴት ነበረ? መጽሐፍ ቅዱስን አንብበዋል፣ ብሉይን አንብበዋል በዘመኑ። ክርስቶስ ሲመጣ ግን ግራ ገብቷቸዋል። ይህ የሚያሳየው ምንድን ነው? ሰው ከላይ የሚታይ ነገር ብቻ ነው የሚረዳው እንጂ የማይታየውን ነገር አያውቅም። ግን ዓለም ላይ የተደረገው ነገር በሙሉ የሚታየው ነገር በሙሉ ሐዋርያ ቅዱስ ጳውሎስ የተናገረው ከዚህ በፊትም የተማርነው ጉዳይ ነው። ዓለም ላይ ያለው ነገር የሚታየው ነገር በሙሉ የተገኘው ከማይታየው ነው ይላል። የሚታየው ነገር ከማይታየው ነው ማለት የሚታየው ለምሳሌ እኛ ሰዎች ስንሆን እንታያለን አይደል እንዴ? ሰው አካላዊ ስጋውን ታየዋለህ፣ ነፍሱን አታየውም። ግን ይህ የሚታየው የቆመው በማይታየው ነፍስ ነው። እግዚአብሔር በሰጠን ያቺ ሕያው የምትሆነው ዘላለማዊ ሆና የምትኖረው ነፍሳችን ናት። ስለዚህ ዓለም የተገኘው የሚታየው ነገር የተገኘው ከማይታየው ነው ብሎ ሐዋርያ ቅዱስ ጳውሎስ በግልጽ አድርጎ ያስተምራል። እንደገና አንደኛ ቆሮንቶስ ምዕራፍ 15 ላይ ራሱ አሟሟታችንን እንዴት እንደሆነ ከመቅጽበት እንዴት እንደምንሄድ ከዚህ ምድር እንደምንለይ ድንገት እንለወጣለን እና መጨረሻ ላይ ሞት በሞት ተዋጠ ተብሎ ይነገርለታል ብሎ እዛ ሞት ሆይ የመውጊያህ የታል ይባላል ብሎ ሐዋርያ ቅዱስ ጳውሎስ ግልጽ አድርጎ አስተምሯል። ይቅርታ አድርጉልኝ ካልተረዳችሁ ለመጠየቅ ወደኋላ አትበሉ። እኔ እየተናገርኩኝ ሁል ጊዜ ማስተምረው ያለሁት ጠያቂ አይነ ጥላ ሕሊና ውስጥም ስላለ የሚያፈርስ ጥያቄ ስለሚጠይቅ እሱ ላይ ተጠንቀቁ እያልኩ ነው እንጂ ያልገባንን ነገር መጠየቅ ይኖርብናል። ለመማር የምንጠይቀው ስላለ ማለት ነው። እናም አሁን ወደ ቦታችን እንመለስና ይህንን ያስረዳሁት ለምንድን ነው? ብዙዎቻችን ስለ መንፈሳዊ የእግዚአብሔር ቃል እየተማርን መንፈሳዊ ነገር መንፈሳዊ ወይም ደግሞ ዘላለማዊ ሕይወትም ምን ሊመስል እንደሚችል ስለማናውቅ መረዳት ስለምንቸገር ቸል እንላለን። ቸልተኝነት ይበዛብናል በሕይወታችን ውስጥ። እንግዲህ ስለ ሁላችንም ነው የማወራው። እኔ ስለ አንድ ስለ ሁለት አይደለም፣ ስለ ሁላችንም እኔንም ጨምሮ ማለት ነው። እኔም ተምሬ ራሴም ተምሬ የምህረትን መንገድ የመንግስተ ሰማያትን መንገድ መያዝ ይኖርብኛል። ማስተማር ብቻ አይደለም ጥቅሙ፣ እኔስ ያንን ህይወት እኖረዋለሁ ወይ የሚለው ጥያቄ ደግሞ ያስጠይቀኛል። አለበለዛ ትርጉም የለውም መስበኬ። አሁን ይህ ሀብታም ሰው ወደ ነዌ እንመለስ፣ ወደ ሉቃስ 16። ይህ ሀብታም ሰው ምን አደረገ? ሲመለከት አልዓዛርን ያውቀዋል፣ ጎረቤቱ እንደነበር ያውቃል። እንግዲህ መልካም ነገር ግን አላደረገለትም ነበር። እንዴ ያ አልዓዛር አይደለም እንዲህ አለ ማለት ነው። በህሊናው ሲያይ እሱ ሲኦል ነው ያለው። እንግዲህ የሀብታም ሰው አልዓዛርን ሲያየው አሻግሮ አየው፣ ከአብርሃም እቅፍ አወቀው። እንግዲህ አብርሃምንም ማወቅ ራሱ አስቡት እንግዲህ የሰው ልጅ ያውቃል ማለት ነው። ድምፁንም ሰምቶ ይሆናል። ይህ ማለት ምንድን ነው የሚያሳየው? እንግዲህ ያንን ሁሉ ዘመን ሁሉ በቸልተኝነት በሀብት ንብረቱ ጽድቅን አልሰራበትም ማለት ነው። ሲኦል የሚያስገባ ነገር ካለ የሰው ልጅ ኃጢአት እንኳን ቢሰራ ንስሐ አልገባም ማለት ነው የሚያሳየው። ከዛም ጩኸቱ ምንድን ነበር? እየጮኸ አብርሃም አባት ሆይ እባክህን አልዓዛርን ወደ እኔ ላክልኝ፣ ከእናንተ ዘንድ ባለው ከውሃው እንኳን በጣቱ እንኳን ምላሴን እንኳን ያርስልኝ። ተመልከቱት እንግዲህ ሁለንተናው ነው የሚቃጠለው ይህ ሰው። ምላሴን እንኳን ያረስልኝ ሲለው አብርሃም ግን ያለው ይህ አይሆንም፣ እናንተ ወደ እኛ ልትመጡ አይቻላችሁም፣ እኛም ደግሞ ወደ እናንተ ልንመጣ አይቻልም። እንግዲህ የእግዚአብሔር ስራ ነው። በነገራችን ላይ ታስታውሱ እንደሆነ ስለ ባህረ እሳት፣ እሳተ ባህር፣ እንግዲህ እሳት ባህር ሆኖ ግን እሳት አለ የሚቃጠለው፣ ማለት እንግዲህ ለኃጥአን የተዘጋጀ፣ ሁሉም እንደየፍርዱ ይለያያል ማለት ነው። አሁን በመካከላችን ትልቅ ገደል አለ። ስለዚህ እናንተም ወደ እኛ እኛም ወደ እናንተ መምጣት አይቻለንም አለ። እንግዲህ አሁንስ ይህ ነዌ የሚባለው ሀብታሙን ሰውዬ አስቡት ምን እንዳሰበ እዛው ሆኖ፣ እንግዲህ አሁንስ የእኔ ዕጣ እንዳይደርሳቸው ወደ አባቴ ቤት ሂድ ላከው፣ አልዓዛርን ላከው ነው ያለው። ተመልከቱ፣ እግዚአብሔር እኛን የምንድንበትን መንገድ ብዙ መንገድ ይከፍትልናል። እኛ ከተጠቀምንበት፣ እኛ ልቦናችንን ከከፈትን፣ የሚነገርን አዳምጠን ቶሎ ንስሐ ገብተን ወደ ቅዱስ ቁርባን እንደገናም ደግሞ ተግተን ጸንተን በመኖር የምንቀጥል ከሆን በትክክል መንግሥተ ሰማያት እንገባለን። ምንም የሚያጠራጥር ነገር የለውም እዚህ ላይ በእርግጠኝነት ነው የምነግራችሁ። ነገር ግን ቸል ብለን አይ ነገ ዛሬ ምክንያት ስንደረድር ስንደረድር መጨረሻ ላይ የዚህ የነዌ አይነቱ ዕጣ ይደርሰናል ማለት ነው እና እግዚአብሔር ከዚህ ይሰውረን። እኔ ለማስፈራራት አይደለም የእግዚአብሔር ቤተሰቦች፣ የምድር መከራ የምድር መቀጣት ይሻለናል። እግዚአብሔር ኢየሱስ ክርስቶስ የሚናገረው ምንድን ነው? እግዚአብሔር ቃሉ ፍጹም ሰማያዊ ነው። ቃሉን ለሚጠብቅ ለሚወዱት በሙሉ እግዚአብሔር መንግሥተ ሰማያት እንዲሰጣቸው ቃል ኪዳን አለው ከኛ ጋር። ሐዋርያ ቅዱስ ጳውሎስም ምንድን ነው ያለው? የምድር አባቶቻችሁ፣ የምድር ወላጆቻችሁ፣ በምድር ያሉ የሥጋ አባቶቻችሁ በምድር ላለው ጉዳይ እንዲጠቅማችሁ ይቀጧችኋል፣ ይገስጿችኋል። አባታችሁ ሰማያዊ ኢየሱስ ክርስቶስ እግዚአብሔር ግን ለሰማያዊ ለዘላለማዊ ሕይወት ሲል ይቀጣቸዋል፣ ይገስጻቸዋል አለ እና ልዩነቱን እዩት። የምድር አባት እንኳን ስንሳሳት የሚቀጡን ከሆነ ሰማያዊ አባታችንማ የበለጠ ደግሞ እንድናገኝ ይፈልጋል። ስለዚህ ሁል ጊዜ መንገድ ይከፍትልናል። ስለዚህ ነዌ አጠገቡ አንድ ድሃ ነበረለት ማለት ነው። የሚጸድቅበትን መንገድ ነበረው፣ አዘጋጅቶለታል። እግዚአብሔር ሳያዘጋጅ አይደለም እኛን እንትን የሚለው ወደ ኃጢአት የሚወረውረን፣ ማለት ወደ ሲኦል የምንወረወረው በገዛ እጃችን ነው። ያንን ነገር ማንሰማ ወይም ደግሞ ልቦናችንን በመዝጋት ነው። ስለዚህ ማድረግ የሚኖርብን ማሰብ ያለብንም ምንድን ነው? በመጽሐፍ ቅዱስም እንኳን ተጽፏል። እኚህ ሴትዮ የሚናገሩት ለምሳሌ እንዲህ ዝም ብሎ አይደለም። ልባችን ሊያስብ ማለት ውስጣዊ ልቦናችን ካላዳመጠ እኮ አይሆንም። ብዙ ጊዜ ሰዎችን ስትሰሙ እንዴ አይ ደህና በቃ እንደዚህ ነው ይላል፣ ችላ ይላል። ቸለተኝነት ነው ህይወታችንን እንደዚህ ያደረገውና እንግዲህ ከዚህ በፊት በመምህር ተስፋዬ ወንድማችን እግዚአብሔር ጸጋውን ያብዛለት፣ መምህር ተስፋዬም ሲያስተምሩ ሰምታችኋል፣ ሲያስተምር ሰምታችኋል። ስለ ሞተው ስለተነሱት አንድ አባት፣ እንግዲህ እኚህም ሴትዮ አሉ። ከዚህ በፊትም ደግሞ ሌላ አንድ አባትም አሉ፣ መንኩሳ ያሉ ናቸው። እሳቸውንም አይቻለሁ። እኚህ ሴትዮ ብዙ የዛሬም ስንት ዓመት አይቻቸዋለሁ። ግን እንደገና ደግሞ ሕሊናችን ይታደሳል፣ ማሰብ አለብን እንደገና እንዴ የት ጋር ያለሁት? ንስሐ ያልገባችሁ እናንተ በደንብ ማሰብ ይኖርባችኋል። በመሰረቱ የእኛ ማህበራችን ማህበረ ቅዱስ ቁርባን ነው አይደል? ስለ ቅዱስ ቁርባን ነው የምንማማረው ብዙ ጊዜ። ግን የቅዱስ ቁርባንን ዋናው ጥቅም ልናውቀው ይገባል። አንዳንዶቻችን በምድር ላይ ብቻ አጋንንቱ ከኛ ርቆ እኛ ደግሞ በምድር ላይ በቃ ደስ ብሎን ብቻ መኖር እንፈልጋለን። እንደሷ ብቻ አይደለም መሆን ያለበት። አሁን ስጋው ደግሞ ስንቀበል ከሱ የሚበልጥ መድኃኒት የለም። ምክንያቱም የዓለም መድኃኒት የሚባለው ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት እረፍት ያገኛል ብሏል። በምድርም እረፍትና ሰላምና ፍቅር ምሕረት አለ። በሰማይ ደግሞ ዘላለማዊ እስከ የሌለው የዘላለም ሕይወት እናገኛለን። ግልጽ ነው ይሄ። ግን የእግዚአብሔር ቤተሰቦች ይህ ነዌ አልዓዛርን አየ። የሚያውቀው ሰው ነው ማለት ነው። እንግዲህ እሱ ሲኦል ሆኖ አልዓዛር በእግዚአብሔር መንግስት ሆኖ፣ አልዓዛር በአብርሃም እቅፍ ሆኖ ማየቱ ግልጽ ነገር ነው። ከዚያም ደንግጧል ማለት ነው፣ አዝኗል ማለት ነው። የራሱን መሰቃየት የራሱን ስቃይ ፍርዱ በቃ ምንም የሚቀየር እንዳሌለ ስላየ ፈጥኖ ምንድን ነው ያለው? እንግዲህ አሁንስ ወደ አባቴ አልዓዛርን ላከውና አምስት ወንድሞች አሉኝ፣ እነሱም የሚድኑበትን መንገድ እንዲነግራቸው ከዚህ ከሙታን ሄዶ ከተነሱ ከነገራቸው ያምኑታል ብሎ ነው ያለው። ለአብርሃም የነገረው ይህ ነው የሚባለው ሀብታም ሰውዬ። አብርሃም ግን ምን አለው? አይ ከዚህ ከሙታንም አንድ ሄዶ ቢነግራቸው አያምኑም። አሁንም እያደረግን ያለነው ነገር ማለት ነው። ከዚህ ከሙታንም አንዱ ሄዶ ቢነግራቸው አያምኑም። ነገር ግን ሕግና ነቢያት ወይም ሙሴና ነቢያትን አሏቸው፣ ሕግ አላቸው፣ በመጽሐፍ ቅዱስ ይመሩ። መጽሐፍ ቅዱስ ላይ የተጻፈው ያለምንም ምክንያት አይደለም። በዚያ በእግዚአብሔር መጽሐፍ ቅዱስ በተጻፈው እሱን አዳምጠው መንግስተ ሰማያትን መንገድን መያዝ ይችላሉ፣ መንግስተ ሰማያት መግባት ይችላሉ ብሎ በዚህ መደምደሚያ ያደረገለት ማለት ነው። እና የእግዚአብሔር ቤተሰቦች እንግዲህ ሲኦል ምን ትመስላለች? እዚህ ጋር ራሱ በአጭሩ ተገልጧል። በእኛና በእናንተ መካከል ትልቅ ገደል አለ አለ። እኚህም እናት አሁን ሲናገሩ የሰማኋቸው ምንድን ነው የሚሉት? ባህረ እሳት አለ አሉ። እሳቸው እንግዲህ ከሰማችሁት ሁሉንም ብትሰሙት ከራሳቸው ስትሰሙት የበለጠ ይሆናል። ምክንያቱም በጣም ብዙ ያዩትን በዛ ቅጽበት ጊዜ ቀን ውስጥ ያዩትን ብዙ ነገር ነው ያዩት። እሳቸውም እግዚአብሔርም ለምህረት ልኳቸው ነው። ለምን አንድ መልካም ነገር ተገኝቶባቸው ነበረ። ያ መልካም በዛ መልካም ስራቸው ምክንያት ያ ጠባያቸው ባህሪያቸው ጠባያቸው ማለት ነው። በዛ ጠባይ ምክንያት ብቻ ወደ ምድር እንዲላኩ ሆኑ። ምድር ተመልሰው ግን ምስክርነት መስጠት እንዳለባቸው ተነግሯቸዋል። ያንን ሰርተው ወደ መንግስተ ሰማያት ምክንያቱም ምንም የላቸውምና ነው። እና ምንም ከሌለን በጣም ከባድ ሊሆን እንደሚችል በዚህ ማየት እንችላለን። የብዙዎችን የኃጢአት ደሞዝ አይተዋል። የኃጢአትን ዋጋ አይተዋል። የጽድቅን ቦታ አይተዋል። ማለት የእግዚአብሔር መንግስት ገነት ምን እንደምትመስል አይተዋል። የሁሉም የየራሱ ደረጃ ደረጃ አለው እና በጣም ድንቅ ነው። እንግዲህ ምናልባት እኔም እስኪ ከእኔ ካየሁት በህልም ህይወት ውስጥ ያየሁትን ልንገራችሁ። በጣም ትንሽ ነገር ያየሁት ነው ማለት ነው፣ ሁሉንም አይደለም። እኔ ያየሁት ለምሳሌ በመልአክ ወደ ምድር ወደ ሲኦል ማለት ነው። እኔ ያየሁት ሲኦል ነው። የመንግስተ ሰማያቱን ብዙ ላስረዳችሁ አልችልም። ቀላልም ነገር አይደለም። እንዲህ ነው ለማለት ይከብዳል። ይቅር በለን መቼም እኔ ለመታበይም አይደለም፣ ግን ምን ያህል የንስሐ ህይወትና የቅዱስ ቁርባን ህይወትን በደንብ ልናጤነው ልናስበው፣ ኃጢአትን ደግሞ እንዴት መጥላት እንዳለብን ለማስረዳት ብዬ ነው ይሄን ያቀረብኩትና ለመታበይ አይደለም። እግዚአብሔር ይቅር ይበለኝ፣ ሁላችንንም ይቅር ይበለን። ሲኦል ምን ይመስላል ለሚለው ጥያቄ በጣም ድቅድቅ ጨለማ፣ ከእስከ የማትለው፣ የቱ ጋር በየት በኩል መሄድ እንዳለብህ የማታውቀው ቦታ፣ በምድር ላይ የምድር ስፋት እንኳን ትለካለች። የዛ የሲኦል ቦታ ወይም ደግሞ እግዚአብሔር የፈጠረው ሲኦል የሚባለው ቦታ በደረጃ ደረጃ ደረጃ አለው። ለምሳሌ ደረጃ ወርደህ ከታች የሚወርዱ አሉ፣ ታች ውስጥ ጥልቅ የሚወረወሩ አሉ። ፊት ለፊት በሚታየው ሲኦል ሆኖ የሚታሰሩ ሰዎች አሉ፣ የታሰሩ ሰዎች አሉ። የታሰሩት ደግሞ አንዳንዶቹ ሲታሰሩ እንዲሁ ፊት ለፊት በቁመታቸው ሆነው ሁለት እጆቻቸው ሁለት እግሮቻቸው ዛፍ የሚመስል ነገር አለ፣ ጎንና ጎን ግራና ቀኝ እጃቸው ይታሰራል፣ እግራቸውም እንደዚሁ። አንዳንዶቹ ደግሞ የታሰሩት ተዘቅዝቀው የታሰሩ አሉ። እና በጣም ማለት ይዘገንናል። እኔ እንጃ እሱን ካየህ በኋላ እዚህ ምድር ላይ ራሱ ለመኖር ትጠላለህ ነው የምለው እኔ ካየሁት። እና ሌሎቹ ደግሞ መታሰራቸው እንደዚህ በ mass በጣም በ group በጣም በብዛት ማለት ነው። እና ይህንን ለማየት ጠባቂ ደግሞ አለ። የዛ የሲኦሉ ጠባቂ አለ። ጠባቂው ቆሞ በር ላይ ይቆማል። የእግዚአብሔር መልአክ ሲመጣ የሚያደርገው ምንድን ነው? ብድግ ይላል፣ በሩን ዞር ብሎ ይከፍታል ማለት ነው። ዞር ይላል። ምክንያቱም ምንም እንትን ያለው ነገር የለም። መልአክ እግዚአብሔር ሲመጣ ሕግ አለ፣ ያውቃሉ እነሱ። ብድግ ይላል። ከዛ ሰዎችን እንግዲህ የእግዚአብሔር መልአክ ለሰዎች እየወሰደ ሰዎችን ምን ምን እንደሆነ ሲኦል ምን እንደሚመስል ያሳያል ማለት ነው፣ ምን ያህል አስከፊ እንደሆነ።
እና እኔ እንጃ እሱን ያየ ሰው፣ እኔ እንኳን በጥቂቱ ነው እንግዲህ ትንሽ ነው ያየሁት። እንግዲህ ያው የህልም ነው የማወራላችሁ፣ እንትን አይደለም፣ ይሄ ሞቶ የተነሳን አይነት እንደሚባል አይደለም። የሞተ የተነሱት በጣም ረጅም ሰዓት ሊቆዩ ይችላሉ። ምክንያቱም ባጭሩ ስጋና ነፍስ ሲለያይ ማለት ነው። አባቶችም ሲያስተምሩ እኮ እንቅልፍ ራሱ የሞት ታናሽ ነው ይባላል፣ እንደ ምሳሌነት ነው። ለዛም ነው ቅድም ማስረዳችሁ የነበርኩት ሰው ሲተኛ አንዳንዴ እንትኑ ነፍሱ ወደሚሆን ቦታ ወደ ሆነ ቦታ ትሄዳለች ማለት ነው። እንግዲህ ይሄ በእግዚአብሔር ደረጃ የሚደረግ ነገር ስላለ ነውና ትንሽ መንፈሳዊነቱ እንዲረዳን ብዬ ነው ምሳሌውን የምሰጣችሁና ሴትዮዋ ሲያወሩ ግን በጣም በጣም ብዙ ሰፊ ነገር ነው ያዩት። እኔ እንኳን ይሄው ትንሽ ነው የምነግራችሁ ለማስረዳት ማለት ነው። ነገር ግን ሰዎችን ማዳን የምትፈልጉ ከሆነ እኛ ሰዎች ሰዎችን ማዳን ይኖርብናል፣ በእርግጥ ነው። ግን እንዴት አድርጋችሁ ነው የምታድኑት ለሚለው ጥያቄ ወንጌልን የተማርነውን መንገር ነው። የመጽሐፍ ቅዱስ ቃል አለ። ለምሳሌ የሐዋርያ ቅዱስ ጳውሎስ መልእክት አለ። የሚያስተምረው ምንድን ነው የሚለው? ሁሉም ሐዋርያቶች ናቸውን ይላል። ሁሉም ማለት ዲያቆናት ናቸውን? ሁሉም የመፈወስ ስጦታ አላቸውን? ወይስ ሁሉም አስተማሪዎች ናቸውን ብሎ ያስተምራል። ምክንያቱም እግዚአብሔር የሚሰጠው የመንፈስ ቅዱስ ስጦታ ለሁሉም የተለያየ አድርጎ ነው የሚሰጠው። ለምሳሌ አካል፣ የሰው ልጆች አካል ይላል። አንድ አካል ሙሉ ሆኖ ሳለ ብልቶቹ የተለያዩ ናቸው ይላል። እንግዲህ የሰው ልጆች አካል ሙሉ ዓይን ነውን ይላል። ለምሳሌ ሁሉም ዓይን ቢሆን ኖሮ ጆሮ መስማት ከየት ይገኝ ነበር አለ። የሰውነታችን አካል ብልቶቻችን ሁሉ ጆሮ ብቻ ቢሆኑ ኖሮ ማየትስ ከየት ይገኛል ይላል። እና እንደሱ አይደለም። ስለዚህ እግዚአብሔር ደግሞ ለዓይን ማየትን ሰጠው፣ ለጆሮ መስማትን ሰጠው ማለት ነው። ስለዚህ ሰዎችም እንደዚሁ ነው። የሰዎችም ስጦታ ደግሞ እግዚአብሔር እንደወደደ ይሰጠዋል። እናንተ የክርስቶስ አካል ናችሁ ብሎ በክርስቶስ ኢየሱስ ማለት ነው፣ በአብ በወልድ በመንፈስ ቅዱስ የተጠመቅን ሰዎች የእግዚአብሔር ልጆች ተብለን የእግዚአብሔር የክርስቶስ አካሎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የክርስቶስ አካል የክርስቶስ ብልቶች ናችሁ ይላል። አካል አንድ ቢሆን ብልቶች ብዙ ናቸው። ስለዚህ ሰው መጽሐፍ ቅዱስን ግልጽ አድርጎ ለመረዳት የምናውቀው፣ ስለዚህ የእናንተ የክርስቶስ ብልቶች ናችሁና እና የክርስቶስን ብልት ወስጄ ለዝሙት ላድርገውን ይላል መጽሐፍ ቅዱስ። ይህ የሚያሳየው ምንድን ነው? ሰውነታችንን ወደ ኃጢአት ከመራናት እኛም ደግሞ እግዚአብሔርን እንዳሳዘንን ነው ግልጽ ሊሆንልን የሚገባው። የራሳችን ስጋ ብቻ አይደለም የሚረክሰው ማለት ነው። እግዚአብሔርንም እናሳዝናለን። እግዚአብሔር አይረክስም፣ ቅዱስ ነውና። ነገር ግን እኛ ራሳችን ከእግዚአብሔር ተለይተን እንወጣለን ማለት ነው። ያ ነው እንትን ርኩሰት የሚያመጣው። ስለዚህ መለየቱ ልክ ሲጀምር በስጋ ሆነ ስትለይ ነፍስህንም ወደ ኃጢአት እየወሰድካት ስለሆነ ለዚህ ነው ሙታንን ሙታን ይቅበሯቸው የሚባለው ማለት ነው፣ ስለ መንፈስ ጉዳይ ስናወራ። እና እኚህ ሴትዮ አሁን ያዩት የኃጢአት ደሞዞች የሲኦል ደረጃዎቹ በጣም የተለያዩ እንደሆኑ አይተዋል። እና እዛ ላይ የበለጠ እሳቸው የተናገሩትን ብዙ ማብራሪያ እናገኛለን ብዬ ተስፋ አደርጋለሁ። እና እኛም እስኪ እግዚአብሔር በእውነት ሰጥቶናል፣ ሰዎች እንዲድኑ እንፈልጋለን አይደለ እንዴ? እኚህ ሴትዮ አሁን ወደ ምድር የተመለሱት ምንድን ነው? ያየሽውን በሙሉ መስክሪ፣ ሄደሽ ንገሪ። እሳቸው ምንድን ነው የሚሉት? አሁን እኔ ምን አውቃለሁ፣ ምን ብዬ ነው የምናገረው ብለው ወደ 6 ወር ራሱ ቁጭ ብለዋል። እንግዲህ ከሞት ተነስተህ ወደ 6 ወር ሙሉ ቁጭ ማለት፣ በእርግጥ አሁን መንኩሰዋል ማለት ነው፣ መነኩሲት ናቸው። ምንድን ነው ግን ልናየው የሚገባን እኛ በምን መልኩ ሰዎች ይድናሉ ለሚለው ጥያቄ፣ አሁን ለምሳሌ አንዱ አንዱ የተማረውን በመንገር፣ ወንድሞቼ አምስት ወንድሞች አሉኝ ብሎ ሲኦል እንኳን ሆኖ ማልቀስ ማዘን የጀመረ፣ ወይኔ ወንድሞቼ ወደዚህ እንዳይመጡ ብሎ አለቀሰ። እንግዲህ አስቡት፣ አዘነ በጣም። እና ላክልኝ እባክህ አልዓዛርን ብትልከው ይሰማሉ ነው። አሁን ለእኛ እንኳን ይኸውላችሁ በእውነት በአዲስ ኪዳን ያለን ሰዎች በጣም እድለኞች ነን። እዚሁ ወንጌል የሉቃስ ወንጌል ምዕራፍ 16 ላይ ስናየው ስለ መጋቢው ሰውዬ መጋቢውን ሲከሱት መጨረሻ ላይ ራሱ ምንድን ያለው? መጨረሻ ላይ ባለቤቱ ምን የመጋቢውን ልባምነት አይቶ ይላል፣ ልባምነቱን አይቶ አደነቀው። እንዳውም ምንም አላለው ማለት ነው። እና ሰዎች ቢከሱትም እንትን አድርጓል። ከዛም እሱ ደግሞ ለማን ለማን እንዳበደረ ግልጽ አድርጎ ተናግሯል። እና ልባምነቱን ሲያይ አደነቀው አለ ባለቤቱ። እና ምን አለ? የአመፃ ገንዘብ ሲያልቅ፣ እንግዲህ በአመፃ ገንዘብ ላይ እያላችሁ በአመፅ ሕይወት ወይም ደግሞ እናንተም በደለኞች ሆናችሁ ሳላችሁም እንኳን በላይኛው ቤት እንዲቀበሏችሁ ወዳጆችን አድርጉ ይላል። በዘላለም ቤት ወዳጆችን አድርጉ ይላል። እንግዲህ በላይ ቤት እኛ ወዳጆቻችን እነማን ናቸው ብለን ልብ ልንል ይገባል። እንግዲህ ይሄ ለእኛ ለተዋህዶ ልጆች የሚጠፋን አይመስለኝም። ምክንያቱም ለአንዳንዶቻችን ቅዱስ ሚካኤል ዋስ ጠበቃችን ብለን እንዘክረዋለን። ሻማ እያበራን መልኩንም ወይም ደግሞ ድርሳኑንም እንጸልያለን በየወሩ ወይ በየቀኑ እንደየሰዎቻችን ነው። ግማሾቻችን ቅዱሳት አንስትን ለምሳሌ እናታችንን የአምላክ እናት ድንግል ማርያምን፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ እነዚህ ሰባቱ ሊቃናት፣ ጻድቃን ሰማዕታት፣ አቡነ ተክለ ሃይማኖት፣ እስትንፋሰ ክርስቶስ፣ ሁሉንም እነዚህ በገድላት በስንክሳር የምንሰማቸውን በሙሉ ገብረ መንፈስ ቅዱስን እንጠራለን። ቅዱስ ጊዮርጊስ ነው የኔ እንላለን። ምድር ላይ የአመፃ ገንዘብ ሲያልቅ እንግዲህ በምድር ሳላችሁ በላይኛው ቤት ወዳጆችን አድርጉ ለዘላለም ቤት እንዲቀበሏችሁ ይላል። እነሱ እንደሚቀበሉን በእርግጠኝነት ነው የሚናገረው እዚህ መጽሐፍ ቅዱስ። ምክንያቱም ግልጽ የሆነው ምንድን ነው? አብርሃም አባት ሆይ ብሎ አልዓዛርን ጎረቤቱ እንደነበረ ያ ሀብታም ሰውዬ በደንብ ያውቃል ማለት ነው። ያውቀው ነበር ማለት ነው። ባያውቀው ዝም ብሎ አይጠራውም መቼስ። እናም በአብርሃም እቅፍ የተጽናናበት ምክንያት ያ ምስኪን ነው። እንግዲህ ምስኪን ስለሆነ ብቻ፣ ኃጢአተኛ ስለሆነ ብቻ አይደለም መንግስተ ሰማያት የሚገባው። በእርግጥም ነው መጽሐፍ ቅዱስ ግልጽ አድርጎ ያስተማረው ምንድን ነው? ባለጸጋ መንግስተ ሰማያት ከሚገባ ይልቅስ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይህ ምንድን ነው የሚያሳየው? ሀብታሞች ብዙ ጊዜ ጊዜያቸውን የጽድቅ ስራ እንዳይሰሩ የዚህ ምድራዊ ሀብት ነገር ያሰንፋቸዋል፣ ያደክማቸዋል ማለት ነው። አልዓዛር ግን ምስኪንም ስለነበረ የእግዚአብሔርም ሰው ስለነበረ እንጂ መንግስተ አምላክ የገባው ድሃ ስለሆንክ ብቻ አይደለም የምትጸድቀው። እና ልዩነቱ ግን እግዚአብሔርም ከዚህ ዓለም ነገር ላይ ያለው የተወለደውም በበረት ነው። እንደ ምስኪን ሆኖ ነው ደግሞ የሚኖረው፣ ያስተማረውም እንደዛ ነው። ብዙ ጊዜ ወደ እግዚአብሔር መንግስትም ደግሞ ቶሎ የሚመጡ ሰዎች ብዙዎች ከሀብታሞቹ ይልቅ ድሆች ነው ያሉት ማለት ነው። የሀብታሞችን ቤተሰቦች የሉም እያልን ሳይሆን ብዙ ጊዜ ስታዩት አሁን የቤተክርስቲያን አገልግሎት ስትመለከቱ ሀብታም አገልጋዮች የሉም። ሀብታም ሆነው ማለት ነው። ከሀብታም ቤተሰብ የወጡ የሉም ብዙዎች። በደንብ ማስተዋል እንችላለን። ከመዘምራኑ፣ ከዲያቆናቱ፣ ከካህናቱም ጀምረን ማየት እንችላለን። ግልጽ የሆነ ነገር ነው ይሄ፣ ምን ፊት ለፊት የሚታይ ነገር ነው ማለት ነው። እና ሲኦል ምን ትመስላለች? እንግዲህ ባህረ እሳት አለ። ሲኦል የሚታሰሩ ሰዎች፣ የሚገቡ ሰዎች፣ የሚቃጠሉ ሰዎች አሉ። የሚቃጠሉ ሰዎች አሉ። አንዳንዶቹ ደግሞ እስራቱ የጸናው መታሰር ብቻ ወይም ደግሞ ሲኦል መወርወር ብቻ ሊሆን ይችላል። የአንዳንዶቹ እንትን የለውም ማለት ነው። ሳይታሰሩም ዝም ብሎ ነፃ ሆነው የሚኖሩም አሉ። እንደየዋጋው እንደየስራው ዋጋው ከኔ ጋር ያለው በራእይ ዮሐንስ የተጻፈው መጽሐፍ ቅዱስ ላይ ግልጽ የሆነ ምላሽ ነው ማለት ነው። እና እንደዚህ ዝም ብለን በምናብ ብቻ እንዲህ እንደመሰለኝ ሳይሆን ብዙ ጊዜ ስለምናውቀው ብናወራ የበለጠ ይሆናል እላለሁ እኔ። አንዳንድ ጊዜ በማናውቀው ላይ ብዙ ነው የምንፈተፍተውና ይቅር ይበለን ለማለት ግን የፈለግኩት እኔ ሲኦል ምን ትመስላለች ለሚለው አሁን ጊዜ የሲኦል ባህር አለ ሲባል እንደ ተረት የምናደርገው ሰዎች አለን፣ ግን አይደለም። ብዙ ጊዜ መዝሙር ላይ ሰምታችሁ እንደሆነ ነይ ነይ ማርያም ነይ ነይ ያን የእሳት ባህር ከቶ እንዳላይ እያለ መዝሙር የሚዘመር አለ። ዝም ብሎ አይደለም። እኚህም ሴትዮ ሲናገሩ የሰማኋቸው ያንን የእሳት ባህር ጻድቃን ከሆኑ በቅዱሳን መላእክት ይሸጋገሩታል። አለበለዚያ የግድ በሱ በኩል ስለሚታለፈው ኃጥአን ከሆነ ግን በስቃይ ነው። እዛ እሳት ውስጥ መቃጠሉ አይቀርም ማለት ነው። የእሳት ባህር አለ። ባህር ሆኖ እንደ እሳት። በነገራችን ላይ የመጨረሻው ዘመን ራሱ መጽሐፍ ቅዱሱ የሚያስተምረው በጴጥሮስ መልእክት ላይ አለ። ዓለም ስትጠፋ በታላቅ ትኩሳት በእሳተ ገሞራ ነው የምትጠፋው።
በእሳተ ገሞራ። እንግዲህ የሰዶምና የጎሞራን ታሪክ እናውቃለን። እና እነዚያ ደግሞ የተጠበቁት ይላል፣ እነዚያ እሳቶች የተጠበቁት ይላል እስከ መጨረሻው ሰዓት ድረስ ነው። እግዚአብሔር በቃ ሲል የዚች ምድር ጥፋት በዛ ይቀጥላል። በታላቅ ትኩሳት ትቀልጣለች ነው የሚለው መጽሐፍ ቅዱስ። እና ይህ ሊገርመን አይገባል። ምድር ላይ ያለው ምን ያህል እንደሚያሰቃይ ካየነው በእግዚአብሔር ዘንድ ደግሞ የምንቀጣበት የሲኦልን መከራ ደግሞ ስናስበው በጣም የሚዘገንንና የሚያስፈራ ነው። በእውነት እኔ በጣም አሁን ተጠንቅቄ ነው ለእናንተም ይህንን መናገር የፈለግኩት። ምክንያቱም ብዙ ሕሊና የሚያም ነገር አለ፣ የሚያሳዝን አለ። እንደው አንዳንድ ነገሮችን የሲኦልን ሕይወት ብናይ አንዳንድ ጊዜ በእውነት እድሜ ልካችሁን ታለቅሳላችሁ ብዬ ነው የማምነው። ምክንያቱም እንዲህ እንደ ዋዛ የምናየው ነገር እንዲህ ለዚህ ኖረ ለዚህ ብዬ ነው እንዲህን እቺን ዘመን 100 ዓመት ለማትሞላ ዘመን ዘላለም የምኖርበትን ቤት የት እያበላሸው ልኑር ብለን በእውነት ቆመ ማለት ማብቂያ የሌለው እንባ እያነባን ልንኖር እንችላለን። በጣም የሚያሳዝን ነገር ነው። እና እኚህ ሴትዮ በእውነት ስሙላቸው። ልጁንም እንግዲህ ይፈልጋሉ፣ ብዙ ጊዜ subscribe ይላሉ። Subscribe አድርጉላቸው። ጥሩ መልእክት እያስተላለፈ ነው። አንድ እናት አሉ፣ አንድም አባት አሉ። ስለዛ ጉዳይ ላይ እና በጣም serious የሆነ ጉዳይ ነው ማለት ነው። እና ሲኦል ምን ትመስላለች ለሚለው እንዲህ በእውነት በጣም በጥቂቱ ይሄ ይበቃል ብዬ አስባለሁ። ምክንያቱም ሰዎች ነንና እንፈራለን። የሚያስፈራ ህልም እንኳን ስናይ እንፈራለን። እንኳን ሲኦል ምን ያህል ዘግናኝ እንደሆነ ማየት። እና የእግዚአብሔር ቤተሰቦች በእውነት ያንን የእሳት ባህር የምንሻገረው በምን ምክንያት ነው ካልን እኛ ንስሐ መግባት አለብን። ሰዎች ነን፣ እንበድላለን። ዛሬም ልንበድል እንችላለን፣ ነገም ልንበድል እንችላለን። ንስሐ ያስፈልጋል። በቅዱስ ቁርባን መታጠብ ያስፈልጋል። ጠላታችን ሁል ጊዜ ድራማ ነው የሚሰራው። እሱ አመሉ ነው። እሱን መስማት የለብንም። የእሱ ክፉ ስራው ሁል ጊዜ ያንን መጥፎ የሲኦል መሪር እሱ እንኳን ክፉ ሆኖ ያን መሮት ነው የእኛን ህይወት የሚያበላሸው። በእኛ ህይወት ጋር ከእኛ ህይወት ጋር ተጣብቆ የሚኖረው ለምንድን ነው? ያንን የመከራ ስቃይ ያውቀዋልና ነው። ክፉ ነው ግን እሱ የእሱ ክፋት ግን ሁል ጊዜ የሰው ልጅ ለምን ለምን መንግስተ ሰማያት ይገባል? ህልክ፣ ክፋት፣ ምቀኝነት፣ በቃ ሁል ጊዜ ዘመኑን ሁሉ በክፋት የኖረ ፍጥረት ነውና የእኛም ወደ መንግስተ ሰማያት እንዳንገባ ብዙ ምክንያቶችን እየደረደረ እያታለለ ደግሞ በማታለል ነው ደግሞ። በነገራችን ላይ የእግዚአብሔር ቤተሰቦች እሱ ማታለል እንጂ እኛን እየጎተተ ወደ ሲኦል ማስገባት አይችልም። ህግ አለ፣ የእግዚአብሔር ህግ አለ። ቅድም እንደነገርኳችሁ ህግ ስላለ ወደ ሲኦል መልአክ እግዚአብሔር ወደ ሲኦል ይዞ ሲሄድ ያያል እሱ ማን እንደሚመጣ ያለው መልአክ እግዚአብሔር አለ ካጠገቡ ያለው፣ ምንም ማድረግ አይችልም። ዞር ነው የሚልልህ፣ ዞር ይልልሃል። ከዛ ማየት ያለብህን ታያለህ ማለት ነው። እግዚአብሔር እንደዛ ነው የሚያሳየው ለሰዎች፣ በመላእክቶች አድርጎ ነው የሚያሳየው። ገነትንም እንደዚሁ አሁን እኚህ እናት ገነትን አሳይቷቸዋል ምን እንደሚመስል የጻድቃን አይነቶች፣ እንደገና ደግሞ የሀጣን አይነቶች፣ ሀጣን ደግሞ ከተራ ምእመን እስከ ክህነት ያላቸው ሰዎችንም አይተዋል። ለምሳሌ መጽሐፍ ቅዱስም ማለት ከአዋልድ መጽሐፍ ከሚባሉት ነገረ ማነው ራእየ ማርያም ላይ ማየት ትችላላችሁ። መንገደ ሰማይ ማንበብ ትችላላችሁ። ተረት የሚመስል አይደለም፣ ግን ይመስላል፣ ግን አይደለም፣ እውነት ነው። በእውነት እኔ ለዛም ነው እኔ በረጅሙ ሰዓት ሁል ጊዜ እኔ በህይወቴ በስብከት ዓለም ውስጥ ስኖር ሁል ጊዜ ስለ ንስሐ ያልሰበኩበት ቀን የለም። ከሁሉም በላይ የሚበልጠው የሚቀድመው ንስሐ ግቡ። የእግዚአብሔር ቤተሰቦች ነገ ዛሬ አትበሉ አደራችሁን። አሁን ነዌ ያ ባለጸጋ በሲኦል ሆኖ ስለ ወንድሞቹ እዚህ ምድር ላይ ስላሉት እንኳን አሰበ። እኔና እናንተ አሁን ምድር ላይ ስላሉት ወንድሞቻችን ቤተሰቦቻችን ልናስብ ይገባል። ስለ እኛ ሳይሆን ስለ እነሱ። ምክንያቱም የእኛ ጥያቄ ሊኖረውም አይገባም። መዘግየት ጭራሽም የለብንም። እኛ ንስሐ ገብተን ቅዱስ ቁርባን እየቆረብን እየጸለይን እየሰገድን ገድል ነው፣ ምንም ማለት አይደለም። በዚህ ምድር ላይ ቢከፋን ይሻላል ያን የዘላለም ሲኦል የእሳት ባህር ውስጥ ከመጣል ማሰብ አለብን። ደግሞ እግዚአብሔር በእውነት በእልልታ በደስታ ነው ጻድቃን የሚቀበሉን። የእግዚአብሔርን መንግስት የምንወርስበት መላእክት በእቅፋቸው ይዘው ይሄዱ አሉ።
ቅዱሳን እነዚህ አባቶቻችን ተጋድለው ያለፉት በጣም በእልልታ በክብር ነው ያሉት እነሱ በጣም ደስ የሚል በሚውል ሁኔታ። እዛ ግን እኛ ግን ንስሐ ካልገባን፣ ስጋው ደግሞ ካልተቀበልን፣ እንደገናም ደግሞ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ ቤተሰቦቻችን፣ አባቶቻችን ሳንፈራ ማስረዳት፣ መጣላት አይደለም፣ ማስረዳት ልጆቻችን በተለይ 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 በጣም የሚያሳዝነኝ ነገር ምንድን ነው ብትሉኝ፣ በጣም የማዝንበት ጉዳይ እዚህ የሰለጠነው ዓለም ላይ አባትና እናት አለ፣ ወላጆች አላችሁ፣ ስለ ልጆቻችሁ ቸል ያላችሁ በእውነት እኔ ወዮላችሁ ነው የምለው። እሹሩ አይጠቅምም። እንዴት እናድርግ ለሚለው ጥያቄ እግዚአብሔር ፈጽሞ መልስ ይሰጣል። እናንተ በእግዚአብሔር ጥበብ በእግዚአብሔር መንፈስ ተመልታችሁ ልጆቻችሁን መልካም ምክር እየመከራችሁ አንዳንድ እየመከራችሁ ወደ ትክክለኛው መንገድ መሄድ አለባችሁ። አለበለዛ ትውልድ ነው የሚጠፋው። እውነቴን ነው የምላችሁ። እኔ በጣም እንደው ከመቶ አንድ የሚሆን percent ም አልነገርኳችሁ። በጣም ብዙ ነገር የሚያሳዝን እዚህ ዓለም ላይ የማያስመኝ ህይወት አለ። በጣም የሚያሳዝን የእውነት በ real ልታየው የምትችለው ማለት ነው። እና ያ ግን የመንፈሳዊ ዓይን ሲሰጥህ ነው። ግን እዛ ለመድረስ የመጀመሪያው እቅዳችን የመጀመሪያው እርምጃችን መሆን ያለበት ንስሐ መግባት ነው። በእውነት እግዚአብሔር አምላክ አሁንም እኚህን አባት ድንቅ የሆኑ አባት ስማቸውን ሺህ ጊዜ ሲያጠፏቸው ቢውል ትርጉም የለውም። መልአከ መንክራት መምህር ግርማ ወንድሙ ድንቅ አባት ናቸው። መንፈሳዊ ነገር ስለገባቸው ስለዚህ ስለ ዓለም ሁሉ ይገፋሉ፣ ይሰደባሉ፣ ብዙ ስም ይሰጣቸዋል። እሳቸው ግን ያስተማሩን ይህንን ነው። ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ፣ አስራት በኩራት አውጡ፣ አምልኩ፣ ስገዱ፣ ጠላትን ተቃወሙት፣ ዲያብሎስን ተቃወሙት፣ እግዚአብሔርን ቅረቡት። ሐዋርያ ቅዱስ ጳውሎስ ጴጥሮስ የተናገረውን እኮ የተናገሩት እኛ አባት ጥምቀት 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 የሐሰተኛ አጥማቂዎች እየተባለ ብዙ ጊዜ ይለፈለፋል። ምንድን ነው? እኛ አጥማቂዎችን እኮ በስነ ስርዓቱ እናውቃቸዋለን። እኔ በልጅነት የሆኜ አጥማቂዎች እነማን እንደሚያጠምቁ አይቻለሁ። ለምንድን ነው እሳቸው እንደዚህ እነዚህ ትላንትና አሁን ዲያብሎስ ይጫወትባቸዋል ያለው ተጠንቀቁ ብሎ በቪዲዮ ቀርጸው ስላመጡት ነው ይሄን ብርቅ የሆነው። ድሮ እኮ ሲጠመቁ ሲጮሁ እኔ አውቃለሁ። ስንትና ስንት ሺህ ሰይጣን አለባት ተብሎ በመስቀል ሲቀጠቅጧት ኪዳነ ምሕረትን ጦጦ፣ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ ስንጠመቅ እኔ በስነ ስርዓቱ አይቻለሁ። ቅዱስ ጊዮርጊስ እየጮኸ ሴቶችን ይህን ያህል ሺህ ይዣታለሁ፣ ማኅፀኗን ዘግቻለሁ ይል ነበረ። ያን ጊዜ በስርዓቱ ቪዲዮ የሚቀዳ ሰው አልነበረም። አሁን ዘመኑ የቴሌቪዥንና የሞባይል የቪዲዮ ዘመን ስለሆነ መምህርም ደግሞ በዚህ ተቀርጾ ከታየ ብዙ ሰው ያያልና ይማራል ነው ያሉት እንጂ ከ interview ከሴጣን መማር ፈልገው አይደለም። በጣም በእውነት እዚህ ላይ አንዳንድ ሰዎች ጥርጣሬ ካለባችሁ በጣም ነው የማዝነው። በጣም በእውነት ነው የምላችሁ። ሰው መጀመሪያ የሰውን ማንነት በጸሎት እንኳን መጠየቅ ይችላል፣ መጸለይ ይችላል። ጸልዮ እኛ አባት ስህተት ነው ወይስ ትክክል ነው እያስተማሩን ያሉት እንደው ከድንግል ማርያም ስር ከእግሯ ስር ወድቆ በቤተ ክርስቲያንም ይሁን በሱባኤም አልቅሶ ቢጠይቅ መልስ ያገኛል። ለምንድን ነው ይሄ ሁሉ አሉባልታ? ነገር ግን ያሳዝናል። እርስ በርሳችሁ ብትነካከሱ፣ እርስ በርሳችሁ ብትጠፋፉ በእውነት እግዚአብሔርን ታሳዝናላችሁ። ተዋህዶ አንዱ አንዱ ዓይኑን ሲያጠፋ ቢኖር ተዋህዶ ለተዋህዶ እርስ በርሳችን ስንሳበር ምንድን ነው ጥቅምን የምናመጣው? እኔ እነዛን ሳማ እነሱ እኔን እና እንዲህ ስንተማማ ብንኖር ምንድን ነው ጥቅማችን? ዲያብሎስ እኮ ነው በዚህ መሀል በጣም ደስታውን እያሳየ ያለው እርስ በርሳችን ሲያበላላን ቢኖር እኔ ቆይ አሳይሃለሁ፣ እኔ አሳያቸዋለሁ፣ ምንም አይሰራም። የእግዚአብሔር ቤተሰቦች እንደው በጣም በዝምታና በመልካም መልስ ወይም ደግሞ ልዝብ በሆነ መልካም መልስ ትዕግስትን በተመላ በቅዱስ መጽሐፍ በተመረኮዘ እባካችሁን እንዲህ ነው ማለት። አንዳንድ ጊዜ እኮ ሰይጣኑ በጣም ደስ ነው የሚለው፣ ሙግት በጣም ደስ ይለዋል። ምክንያቱም አንዱን part ዞሮ ዞሮ በዚህ መሃል ያልጸኑት የማያውቁት ሰዎች ይበተናሉ፣ መንጋው ይበተናል። እንግዲህ አሁንስ ማንን እንመን? እኚህም ትክክል አይደሉም ይላሉ፣ እነዚያም ትክክል አይደለም ይላሉ። እነዚያ ደግሞ አልጠብቃቸውም እንደዚህ እንደዚህ ይላሉ፣ እነዚህ ደግሞ እንደዚህ ይላሉ። በአንድ ቤት ውስጥ ምንድን ነው የሚባለው? የፉክክር ቤት ሳይዘጋ ያድራል። ካልተዘጋ ደግሞ ጅብ ይበላዋል፣ ጅብ ይገባበታል። እና በጣም ያሳዝናል። እኔ በኩል ሳስበው ይህንን እያሰብን ኧረ እባካችሁ የእግዚአብሔር ቤተሰቦች በእውነት ስለ እርኩስ መንፈስ ማወቃችን፣ ጠላታችንን መለየት ሐዋርያው ቅዱስ ጴጥሮስ የተናገረው ነው። ዲያብሎስን ተቃወሙት፣ ሐዋርያው ቅዱስ ጳውሎስም ተናግሯል። ዲያብሎስን ተቃወሙት ከእናንተ ይርቃል፣ እግዚአብሔርን ቅረቡት እሱም ወደ እናንተ ይቀርባል የተባለው ብርቅ ነገር አይደለም ይሄ። እግዚአብሔር ደግሞ እንደሰጠው ይሰራል። ሰው እንደሰጠው፣ እግዚአብሔር እንደሰጠው ይሰራል። ስለዚህ የእግዚአብሔር ቤተሰቦች፣ እኔ ሐዋርያ አይደለሁም፣ እኔ ካህን አይደለሁም፣ እኔ ዲያቆን አይደለሁም፣ እኔ በቤተ መቅደስ አላደግኩኝም፣ እንደዚህ ያላችሁ ራሳችሁን ወደታች እያወረዳችሁ አትናገሩ። እንደሱ አይደለም። እግዚአብሔር ከዛሬ ጀምሮ ንስሐ ገብተሃል፣ ስጋው ደሙ ተቀብለሃል። ከዚህ በኋላ የጌታ ስጋና ደም ዕዳ አለብህ። የጌታ ስጋና ደም ዕዳ አለብሽ። ወንድምሽን፣ እህቶችሽን፣ እናትሽን፣ አባትሽን፣ ቤተሰቦችሽን የመንገር ግዴታ አለብን። እንነግራቸዋለን፣ ጸሎት እናደርግላቸዋለን። ከዚህ በኋላ ስራውን የሚሰራው እግዚአብሔር ነው፣ እኛ አይደለንም። እኔ እነግራችኋለሁ ያለሁት እኔ ነኝ እንዴ ስራው የምሰራው አይደለም። የእናንተን ልቦና የሚቀይረው ወደ ንስሐ እንድትገቡ፣ ቅዱስ ቁርባን እንድትቀበሉ፣ እንድትጸልዩ፣ እንድትሰግዱ የሚያደርጋችሁ ማን ነው? እግዚአብሔር አይደለም እንዴ? መልአከ መንክራት መምህር ግርማ ወንድሙ አስተማሩን እንጂ እኛ እሳቸውን እያመለክን አይደለንም። ውሸት ነው። እኛ ሰውን አልተከተልንም፣ እግዚአብሔርን ነው የምንከተለው። በእርግጥም ነው ዋኖቻችሁን ተከተሏቸው፣ ዋኖቻችሁን ምሰሏቸው የተባለው በፍሬያቸው ታውቋቸዋላችሁ ተብሏል። መልአከ መንክራት መምህር ግርማ ወንድሙ ደግሞ ስግደትና ጾም፣ ጸሎት፣ አስራት በኩራት፣ ጠላትን መዋጋት፣ እግዚአብሔርን አብዝቶ ማምለክ፣ ከእግዚአብሔር ጋር መጣበቅ አስተማሩን። እንደገና ደግሞ ተደባልቋልና ለዩት። እስከ ዛሬ ድረስ እኔ የማውቀውም ታሪክ አለ። ንስሐ ገብተው ቅዱስ ቁርባን እየተቀበሉ በቤታቸው ቂጣ የሚጠፈጠፍ አለ። እስካሁን ድረስ ጨሌ የሚያደርጉ ሰዎች አሉ። እስካሁን ድረስ ለአቴቴ ጨሌ የሚገበርለት አለ። እስከ ዛሬ ድረስ ግን ይቆርባሉ በእሁድ። በጣም እኮ ከባድ ነገር ነው። መማር አለበት ሰው። ለምንድን ነው ይህንን ነገር ሰው ማመን እምቢ ያለው? ለምን ከአንድ ነገር ለምን ስለ ጠንቋዮቹ አይነገርም? በጣም እየገረመኝ ያለው ነገር ደግሞ ከሁሉም በላይ እሱ ነው። ስለ ጠንቋዮቹ ለምን አይነገርም? የእውነተኛ ጠንቋዮች። እንደዛ ከሆነማ እኛም ሁላችን ጠንቋዮች ነን ማለት እኮ ነው። መምህር ግርማ ጠንቋይ ከተባሉ እኛ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ፣ አስራት በኩራት አውጡ፣ ሙዳየ መጽዋት ክፈሉ፣ ቤተክርስቲያን ሲሰራ አግዙ፣ ወንድሞቻችሁን አግዙ፣ ቤተሰቦቻችሁን አግዙ፣ ንስሐ አስገቧቸው፣ ቤተሰቦቻችሁ ሳይሞቱ አትፍሩ፣ እግዚአብሔርን አፍቅሩ ብሎ የሚያስተምር እንደዚህ አይነት ጠንቋዮች በዛን ማለት ነው በዚህ ምድር ላይ። የመምህር ግርማ ልጆች በሙሉ ጠንቋዮች ነን እንደነሱ አባባል ማለት ነው እኮ። እና የእግዚአብሔር ቤተሰቦች፣ እኔ ልል የፈለግኩት ምንድን ነው፣ ሰው በእውነት መንፈሳዊ ከሆነ ሲኦልን ምን እንደምትመስል ያውቃታል። እውነተኛ መንፈሳዊ ከሆነ የእግዚአብሔርን መንግስት ያውቃል። መንግስተ ሰማያት ምን እንደምትመስል፣ ገነት ምን እንደምትመስል ለይቶ ያውቃል። ጥያቄ አይሆንበትም። እውነቴን ነው የምላችሁ። ከዚያም የእግዚአብሔር መላእክት ቅዱሳን ሁል ጊዜ ይጠብቁሃል፣ ይነግሩህማል። በእውነት ነው ምላችሁ ያለሁት እኔ። እግዚአብሔር ሰው እኮ መመካት ያለበት በእግዚአብሔር ነው አይደል እንዴ? በራሱ ስለተሰጠው ጸጋ ሰው ይታበያል? እንደ አይታበይም። እግዚአብሔር ጸጋ ቢሰጥህ ትታበያለህ? አትታበይም። ያ የሰጠህ ጸጋ የእግዚአብሔር ነው። ጸጋው ብቻ ሳይሆን፣ የተሰጠ ጸጋ ብቻ ሳይሆን እግዚአብሔር ራሱ አንተን የፈጠረህ አንተ ራስህ የእግዚአብሔር ነህ። በምንድን ነው የምትመካው? እንዴት በራሱ ሰው ይመካል? አይመካም ሰው፣ ውሸት ነው። እግዚአብሔር የሚመካ በእግዚአብሔር ይመካ ብሎ ሐዋርያ ቅዱስ ጳውሎስ በቆሮንቶስ መልእክቱ እንደተናገረው እኛ የምንመካው በእግዚአብሔር ነው። ትምክህታችን እመብርሃን ናት። በቅዱሳን መላእክቱ በጻድቃን ሰማዕታቱ ነው የምንደገፈው። መልአከ መንክራት አባታችን መምህር ግርማ ወንድሙ አስተምረውናል። መንግሥተ ሰማያት እንዴት እንዲገባ፣ ከጠላት ጋር እንዴት መዋጋት እንዳለብን፣ ቤተሰቦቻችን በምን መልኩ በትህትና በጸሎት በስግደት ማዳን እንዳለብን ነው ያስተማሩን እንጂ ጥንቆላ አላስተማሩንም። ስለዚህ አሁንም እንዲህ አይነት ጥርጣሬ በሕሊናችን ውስጥ እንዳይኖር የእግዚአብሔር ሰዎች፣ እውነት ሲኦል ምን ትመስላለች ለሚለው እናንተም ራሳችሁ አስቡ። ከተለያዩ የትምህርት መጽሐፍ ቅዱስ አስተምህሮ ላይ በተለያየ መልኩ አለ። በዛ መማማር እንችላለን። በበለጠ መረጃ ግን እኚህ ሴትዮ ያዩት አንድም አባት አሉ። ሌላ link ኡን እልክላችኋለሁ። በደንብ አዳምጡት።
ልባችሁን ከፍታችሁ ጥያቄ፣ እውነቴን ነው የምላችሁ፣ ጥያቄ ከህሊና የሚመላለሰው ስለ አለማመን ሲሆን ሁል ጊዜ እኔ አይደለሁም ብላችሁ ማመን አለባችሁ። ምክንያቱም ጠላት ሁል ጊዜ ማጠራጠር ነው ስራው። በመጽሐፍ ቅዱስ የተጻፈ ጌታ ኢየሱስ ክርስቶስ እንደተነሳ በነገራቸው ጊዜ ያላመኑ፣ በዚያን ዘመን ሐዋርያቶችም ራሳቸው ተጠራጥረዋል። ቶማስ ተጠራጥሯል። ና ጣትህን አምጣ፣ እጅህን ጎኔ ውስጥ የተወጋ ውስጥ አስገባ ተብሎ ነው። እስከዛ ድረስ ነው የሰው ልጅ ጠባዩ። እንግዲህ ሐዋርያትም እንኳን እንደዚህ የሚሉ ከሆነ እኛም ደግሞ መንፈሳዊነታችንን ካላበረታን፣ በእግዚአብሔር ፍቅር በመልካም ዓይን ማየት ካልቻልን የግድ እኛም እንጠራጠራለን። ስለዚህ እኚህ ሴትዮ የሚናገሩት ነገር እኔ በእውነት ነው የምላችሁ ብዙ ትክክለኛ ነገር ሰምቼባቸዋለሁ። እኔም ካየሁት በጣም በጥቂቱ የነገርኳችሁ እንደው አንድ መቶኛውን ማለት ነው። እና ልናስብበት ይገባል። በእውነት ሲኦል ምን ትመስላለች ለሚለው ጥያቄ ግልጽ መጽሐፍ ቅዱሳዊ የሆነ ጥያቄ ከሆነ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምረን በደንብ ማየት እንችላለን። ከቁጥር 1 ብናነበው ደግሞ የበለጠ ሰፊ ይሆናል፣ መረጃ ይኖራል። እግዚአብሔር የሚለው ምንድን ነው? በጥቂቱ የታመነ በብዙ ደግሞ ይሾማል ነው። ሰው በመሆን ከታመንን በመላእክት ክብር እንደ መላእክት ይሆናል የተባለ መጨረሻ ላይ እንደ መላእክት ክብርነት ይሰጠናል። ወደ ንጽህና መንገድ ወደ መንግስተ ሰማያት ደግሞ የክብር ቦታ ይሰጠናል። ስለዚህ በትንሹ በሰውነት ሰው በመሆን ካልታመንን መላእክት ሆነን እንዴት ነው የምንታመነው? አስቡት እስኪ። ሰው ሆነን እንደዚህ አይነት ግፈኞች ከሆንን መልአክ ስንሆንማ ምን አይነት ግፈኞች ነው የምንሆነው? ልክ እርኩሱን መንፈስ ተመልከቱት። በእግዚአብሔር ዘንድ ትልቅ ክብር ነበረው አይደል እንዴ? በገዛ ትዕቢቱ በትዕቢቱ ወረደ። አሁን ሁሉም ሰው ጊስ ጊስ ወደዛ ወደዛ እያለው ያም ያም እያንቋሸሸው ይኖራል። ከዚህ የከፋ ውርደት የለም። ብዙ ሰዎች የምንለው ግን የጠላትን እርኩስ መንፈስን እንደ እንትን ነው የምንጠብቀው፣ እንደዚህ በጣም ብልጥ እንደሆነ ነው እንደሱ አይደለም። ስለማናየው ነው እንጂ፣ መንፈስ ስለሆነ ነው እንጂ፣ ስለማናየው ነው እንጂ ብልጥ አይደለም። ብልጥ ቢሆን ከአምላኩ ጋር ነበር የሚኖረው። ሰነፍ ነው። ለሰነፍ ጀርባ በትር ያስፈልጋል፣ በትር ለሰነፎች ጀርባ ነው ይላል መጽሐፈ ምሳሌ ላይ። በበትር ወይም ደግሞ ቅዱስ ሚካኤል በሰይፉ ወግቶ ነው የጣለው፣ ወደ ምድር የተጣለው። ይህ የሚያሳየው ምንድን ነው? ክብሩን ስላልጠበቀ፣ ሐሰተኛ ስለሆነ፣ በእግዚአብሔር ላይ ስላመፀ ነው አይደል እንዴ? አመፀኛ፣ ጠንቋይ፣ ስራዬን የሚያደርግ እነዚህ ሁሉ በአንድ ነው የሚደመሩት። ከዚህ በፊት አምስቱ ውሾች ብዬ አስተምሬያለሁ ካስታወሳችሁ። እና ከዛ ጋር አንድ ላይ የሚደመረው ያ ሰው ከዛ ጋር ነው እጣ ክፍሉ ወደዛ ነው የሚሆነው ማለት ነው። ስለዚህ እኛ ማህበራችን የቅዱስ ቁርባን ማህበር ነው። ንስሐ የገባችሁ የቆረባችሁ ጎበዝ ልትሆኑ ይገባችኋል። አይዟችሁ፣ በርቱ ነው የምለው። ጸልዩ፣ እንደ ድሯችሁ አትስነፉ። መንገደኞች ነን። መንገድ ጀምረናል እንጂ አልፈጸምነውም። ሐዋርያ ቅዱስ ጳውሎስ ገድሌን ፈጽሜያለሁ ነው ያለው። እኛም ደግሞ እስከ ፍጻሜው ድረስ ጥሩ አድርገን መታገል ይኖርብናል። ስለ ሁሉም እግዚአብሔር ይርዳን። እንግዲህ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ምሕረቱን ያድርግልን። ድንግል ማርያም በጸሎቷ፣ ኪዳነ ምሕረት በቃል ኪዳኗ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በምሕረት በቃል ኪዳናቸው በጸሎታቸው ይጠብቁን። እንግዲህ ከብዙ በጥቂቱ ይህን ይመስል ነበረ። ሌላም ጊዜ በሰፊው ልንመጣበት እንችላለን፣ ጊዜውና ሰዓቱን አይተን ማለት ነው። እመብርሃን አሁንም የእሳቱን ባህር ታሻግረን። እግዚአብሔር ያንን ምስኪን አልዓዛርን በአብርሃም እቅፍ ያኖረ እኛንም ደግሞ በመጨረሻ ዘመናችን በአብርሃም እቅፍ ያኖረን ማለት ነው። የእግዚአብሔር ቤተሰቦች ለዛሬ የነበረን ይሄ ነበረ። እግዚአብሔር ሆይ ስለ አጠፋነው ስለ ተሳሳትነው ነገር እግዚአብሔር ሆይ ይቅር በለን፣ ከሚመጣው በቸርነት ጠብቀን። ምሕረትና ፍቅርህ ይቅርታ ለዘላለም በሃይማኖታችን አጽናን። ሰላምና ምሕረትን ይቅርታና በረከትን አድርግልን። እግዚአብሔር ይስጥልኝ። ወንድም አለኝ ብላችሁ አክብራችሁ በማዳመጣችሁ እግዚአብሔር በምታደርጉት ጸሎት እሱም ያድምጣችሁ፣ የምትሹትን መልካም ነገር ሁሉ ይክፈላችሁ። የእግዚአብሔር ቤተሰቦች በርቱ፣ ጸልዩ፣ በጸሎት እንዘካከር። ሰላም ያገናኘን። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ ፍጻሜ ነበረ። እንግዲህ እናንተም ደግማችሁ አንብቡ ማለት ነው። ሰላም ያገናኘን። ሰላም ሁኑ። ቻው።